ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣሁትኝ አማርኛን በእንግሊዘኛ መጻፍ። ብዙውን ጊዜ በስልክ በ chat ስናወራ አማርኛ ሆኖ በቋንቋው ግን በእንግሊዘኛ እንጽፋለን። እሱንን እንዴት እንጽፋለን የሚለውን ዛሬ ማሳያችሁ ይሆናል። ከዚህ በፊት እንደዚህ ቃላቶችን የሰው ስሞችን እንዲህ ስጽፍላችሁ ነበር። ዛሬ ደግሞ እርዘም ባለ በአረፍተ ነገር በጭውውት መልክ አድርጌ ይዤላችሁ መጥቻለሁ። እያንዳንዷ ማን ማን እንደሆነች የማሳያችሁ ይሆናል። ተከታተሉኝ። እንግዲህ ወደ ትምህርታችን ስንሄድ ከዚህ ጋር እንግዲህ ምን ይላል? ሰላም ጓደኛዬ፣ እንዴት ነሽ? ስልክሽ ስደውል አይሰራም ይላል። እንግዲህ እንዲህ ብላችሁ ለመጻፍ ሰ ማለት SE ነች። ላ ማለት ደግሞ LA፣ ም ስትሉ M፣ ሰላም ሰላም። ከዛ ጓደኛዬ ለማለት ደግሞ ጓ ለማለት GUA ጓ ለማለት፣ ደ ለማለት ደግሞ DE፣ ኛ ለማለት ደግሞ GNA፣ የ ለማለት YE፣ ጓደኛዬ። ከዛ ምን ይላል? እንዴት ይላል። እ ለማለት E ን ትጠቀማላችሁ። እ ን ለማለት N፣ ዴ ለማለት DE፣ ት ለማለት ደግሞ T ን ብቻ ትጠቀማችሁ። እንዴት። ከዛ ምን ይላል? ነሽ፣ እንዴት ነሽ አይደለ? ነ ለማለት NE፣ ያው NE ነ፣ ሽ ለማለት ደግሞ SH ነሽ። ከዚህ በመቀጠል ስልክሽ ይላል። ስልክሽ ስ ማለት እንግዲህ S ነች። ል ማለት ደግሞ L፣ ክ ማለት K፣ ክ ሽ ለማለት ደግሞ SH፣ አንድ ላይ ስልክሽ። ከዛ ስደውል ይላል። ስ ለማለት S፣ ደ ለማለት ደግሞ DE፣ ው ለማለት WU፣ ል ለማለት L፣ ስደውል በቻን ስደውል። ይሄኛው ምን ይላል? አይሰራም። አ ስንል A፣ ይ ስንል Y፣ ሰ ስንል SE፣ ራ ስንል ደግሞ RA፣ ም ስንል M። አይሰራም፣ ስደውል አይሰራም። እሺ፣ ከዛ በመቀጠል ደግሞ ከዚህ ላይ ምን ይላል? አዎ የኔ ጓደኛ፣ ስራ በዝቶብኝ ስለነበር ስልክ አልያዝኩም ነበር። እንግዲህ እንዲህ ብላችሁ ደግሞ ለመጻፍ በእንግሊዝኛ አ ስትሉ አዎ ለማለት A፣ አ ለማለት ማለት A፣ ወ ለማለት WE፣ አንድ ላይ አዎ። ከዛ የኔ ስትሉ ደግሞ የ ስትሉ YE፣ ኔ ስትሉ NE፣ የኔ። ጓደኛ ስትሉ ደግሞ ጓ ለማለት GUA፣ ደ ለማለት DE፣ ኛ ለማለት ደግሞ GNA፣ ጓደኛ። አዎ የኔ ጓደኛ። ከዛ እንግዲህ ምን ይላል? ስራ ይላል። ስ ስንል እንግዲህ S፣ RA ስንል ደግሞ ራ፣ ስራ። ከዛ በዝቶብኝ ይላል። በ ስንል BE፣ ዝ ስንል Z፣ ቶ ስንል TO፣ ብ ስንል ደግሞ B ብቻ፣ ኝ ስንል GN፣ በዝቶብኝ በዝቶብኝ። ከዛ ምን ይላል? ስለነበር ነው። እዚህ ጋር ስለነበር። ስለነበር ሲል ደግሞ ስ ሲል S፣ ለ ስንል LE፣ ነ ስንል NE፣ በ ስንል BE፣ ር ስንል ደግሞ R። ስለነበር በዝቶብኝ ስለነበር። እሺ ከዚህ ጋር ስልክ ስልክ ይላል። ስልክ ስንል እንግዲህ ስ ስንል S፣ ል ስንል L፣ K ክ ስንል ደግሞ K ይሆናል። ስልክ ከዛ አልያዝኩም ይላል። አ ስንል A፣ ል ስንል ል L ማለት ነው። ያ ስንል ደግሞ YE ማለት YA፣ ዝ ስንል Z፣ ኩ ስንል ደግሞ KU፣ ት ስንል ደግሞ T ብቻ፣ ም ስንል M። ምን ይላል? አልያዝኩትም አልያዝኩትም። ነ ስንል NE፣ በ ስንል BE፣ ር ስንል ደግሞ R ነበር። አዎ የኔ ጓደኛ ስራ በዝቶብኝ ስለነበር ስልክ አልያዝኩትም ነበር። እንደዚህ መጻፍ እንችላለን ማለት ነው። እሺ ከዛ በመቀጠል ደግሞ እንግዲህ ቀጥላ ያለችው ልጅ ወይም ጓደኛ የምታወራት ልጅ እሺ ችግር የለውም ጓደኛዬ እና የት ሆነሽ ነው ማለት ስትፈልግ እንግዲህ እሺ ስትል እ ስትል E ን ትጽፋለች። ሽ ስትል እሺ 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 ስትል ሺ ወይም እዚህ ላይ SHI ሺ እችኛዋ በሺ ነች። ሽ SHI እሺ። ከዛ ችግር የለውም ለማለት ችግር ለማለት CH ች ነች። ግ ለማለት ደግሞ G፣ ር ለማለት ደግሞ R ችግር ከዛ የለውም ይላል። የ ለማለት YE፣ ለ ለማለት ደግሞ LE፣ ው ለማለት WU፣ ም ለማለት M የለውም። እሺ ችግር የለውም። ከዛ ምን ይላል? ጓደኛዬ እንግዲህ ጓ ስንል እንደነገርኳችሁ ደጋግሜ GUA ጓ። እንግዲህ ደ ስንል ደግሞ DE ያው እያያችሁት ነው። ደኛ ስንል GNA GNA፣ ዬ ስንል YE ጓደኛዬ። ከዛ ምን ይላል? እና ይላል። እ ስንል እንግዲህ እንደነገርኳችሁ E ን ትጠቀማላችሁ። እ ና ስንል ደግሞ NA እና። ከዛ ምን ይላል ይሄ የት አይደል? Y የ ማለት YE፣ ት ማለት ደግሞ T ነች። የት። ሁ ለማለት HU፣ ነ ለማለት ደግሞ NE፣ ሁነ ሽ ለማለት ደግሞ SH ሁነሽ ያው ሁነሽ ነው ይላል አይደለ? ነው ለማለት ደግሞ ነ ለማለት NE፣ ው ለማለት W ማለት ነው። ነው የት ሆነሽ ነው? እሺ እሺ ችግር የለውም ጓደኛዬ እና የት ሆነሽ ነው ይላል። እሺ በመቀጠል ደግሞ okay እሺ አዛ እሺ ችግር የት ሆነሽ ነው አለቻት። አዛ ልጅቷ ደግሞ ዛሬ ጅማ ነኝ ነገ ወደ አዲስ አበባ እመጣለሁ ብትል እንግዲህ ዛ ስትል ZA ዛ ስትል ZA፣ ሬ ስትል RE፣ ጂ ስትል JI JI፣ ማ ስትል MA። ያው ዛሬ ጅማ ነ ለማለት NE፣ ኝ ለማለት ደግሞ GN። ዛሬ ጅማ ነኝ ብላ ነገ ይላል አይደለ? ነገ ለማለት NE፣ ነ ለማለት ገ ለማለት ደግሞ GE ነገ። ከዛ ወደ ይላል አይደለ? ወ ለማለት WE፣ ደ ለማለት ደግሞ DE ወደ። ከዛ አዲስ አይደል የሚለው አ ማለት እንደ A ነች። D ለማለት ነው DD I አዲስ፣ ስ ለማለት ደግሞ S አዲስ። ከዛ አበባ አይደል የሚለው አ ለማለት A፣ በ ለማለት BE፣ ባ ለማለት BA አበባ፣ እ ለማለት E ነች። መ ለማለት ደግሞ ME፣ ጣ ለማለት TA፣ ለ ለማለት ደግሞ LE፣ ሁ ለማለት ደግሞ HU። እመጣለሁ። ዛሬ ጅማ ነኝ፣ ነገ ወደ አዲስ አበባ እመጣለሁ ብሎ እንደዚህ በቀላሉ መጻፍ ይቻላል። ከዛ በመቀጠል ደግሞ እሺ ጓደኛዬ እጠብቃለሁ ብትል ልጅቷ፣ ከዚያ እ ስንል እንግዲህ E ነች። እሺ ስንል ይኸው SHI፣ ጓ ስንል ደጋግሜ እንደነገርኳችሁ GUA ጓ፣ ደ ስንል ደግሞ DE ነው። ኛ ስንል GNA፣ ጓደኛዬ ስንል ደግሞ YE ጓደኛዬ፣ እ ስንል E ነች፣ ያው E ነች። ጠ ስንል TE፣ ብ ስንል B ነች። ቃ ስንል ደግሞ KA ነች። ለ ስንል LE፣ ሁ ስንል HU። እሺ ጓደኛዬ እጠብቃለሁ። እሺ ጓደኛዬ እጠብቃለሁ ብላ እንደዚህ መጻፍ ትችላለች። እንዲሁ አማርኛ ሆኖባቸው ወደ እንግሊዝኛ እንዲሁ በእንግሊዝኛ chat ማድረግ ለማውራት ምናምን የምትፈልጉ ልጆች እንደዚህ በቀላሉ መልመድ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። እንዲሁም ደግሞ በኦንላይን መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ መደወል ትችላላችሁ። በማንኛውም በኢሞ፣ በዋትሳፕ፣ በቴሌግራም፣ በቦቲም በሁሉም ደውሉልን፣ ሀሎ በሉም መማር ትችላላችሁ። በአጭር ጊዜ ቀላል ነው። በትንሽ ጊዜ ብቁ መሆን ትችላላችሁ። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።